አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። በኢትዮጵያ ከሚገኙ ብሔር ብሔረሰቦች መካከል 17ቱ በፌዴራል መስሪያ ቤቶች አንድም ሰራተኛ የላቸውም ተባለ። በአማራ ክልል ከ1 ሚሊዮን በላይ ሰዎች በወባ በሽታ መያዛቸው ተገለጸ። በአየር ንብረት ለውጥ ምክንያት የሚጎዱና በተመሳሳይ ተፈጥሯዊ አደጋ የሚያጋጥማቸው የአዲስ አበባ ነዋሪዎች ቁጥር እየጨመረ መምጣቱን ጥናት አሳየ። እስክንድር ነጋ ከመንግስት ጋር ለመደራደር ከውሳኔ አልደረስንም አሉ። ምርጫ ቦርድ በቤንሻንጉል ጉሙዝ በመንግስት መስሪያ ቤቶች ላይ የተለጠፉ የብልጽግና ፓርቲ ማስታወቂያዎች እንዲነሱ አሳሰበ። በአማራ ክልል ከ1 ሚሊዮን በላይ ሰዎች በወባ በሽታ መያዛቸው ተገለጸ። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት እንዳስታወቀው በክልሉ ባለፉት 11 ወራት ብቻ ከ1 ሚሊዮን በላይ ሰዎች በወባ በሽታ ተጠቅተዋል። የክልሉ ጤና ቢሮና የከተማ አስተዳደር የጤና መምሪያ ኃላፊዎች በበኩላቸው በክልሉ የወባ በሽታ በከፋ ሁኔታ ጉዳት እያደረሰ መሆኑን ገልጸዋል። የክልሉ ጤና ተቋማት ኃላፊዎች እንደገለጹት በክልሉ ያለው ግጭት ሳቢያ በተደጋጋሚ የመንገዶች መዘጋት የወባ ስራ ቁጥጥርን አዳክሞታል። የመድኃኒት ስርጭት ደግሞ አስተጓጉሎታል። ይህም ችግሩ እንዲባባስ አድርጓል። ህብረተሰቡ ወባን ለመከላከል ያለው ዝቅተኛ ግንዛቤ፣ ቸልተኝነት ደግሞ ሌላው ምክንያት ነው ሲሉ ኃላፊዎቹ ገልጸዋል። የክልሉ መዲና የባህር ዳር ከተማ ነዋሪዎች በበኩላቸው በከተማው የወባ ስርጭት መበራከቱን ይገልጻሉ። የባህር ዳር ከተማ ነዋሪ የሆኑት መላከ ብርሃን ፍስሐ ጥላሁን አሁን በባህር ዳር ወባ ከቤቴ ጀምሮ አለ፣ ህጻናት እየታመሙ ነው። ባህር ዳር ውስጥ ግንቦት ወር የወባ መነሻ ነው ተብሎ ስለሚታሰብ ለሕክምና ሰዎች ወደ ጤና ተቋም ሲሄዱ ወባ እየተገኘባቸው ነው ብለዋል። የባህር ዳር ከተማ አስተዳደር ጤና መምሪያ ኃላፊ ወይዘሮ አለም አሰፋ ሰሞኑን ለዶይቼ ቬለ እንደተናገሩት ህብረተሰቡ ያለው የትንኝ መከላከያ፣ የአልጋ አጎበር አጠቃቀም ዝቅተኛ በመሆኑና ሌሎች የመከላከያ ስራዎች ቸል በማለቱ በሽታው በብዛት በከተማዋ መታየቱን አስረድተዋል። ባለፈው ሳምንት በ7,000 ሰዎች የወባ ምርመራ አድርገው በ2460 ሰዎች በላይ ተገኝቶባቸዋል ብለዋል። በአየር ንብረት ለውጥ ምክንያት የሚጎዱና ተመሳሳይ ተፈጥሯዊ አደጋ የሚያጋጥማቸው የአዲስ አበባ ነዋሪዎች ቁጥር እየጨመረ መምጣቱን ጥናት አሳየ። ጥናቱ ላለፉት 30 ዓመታት የነበረውና አሁን ላይ ያለውን የከተማዋ የአየር ሁኔታ የሚያሳይ መሆኑን ሰምተናል። በከተማዋ የጎርፍ መጨመር፣ የመሬት መንሸራተት፣ የሙቀት መጨመር፣ የዝናብ መጠን መቀነስና የድርቅ ሁኔታ መባባሱን የጥናቱ ግኝት መሆኑ ተነግሯል። አሁን ያለው የዝናብ መጠን ካለፉት ዓመታት አንጻር ከ20 እስከ 50% መቀነስ እንደታየበት በጥናቱ ተመላክቷል። ሌላኛው በጥናቱ ከተዳሰሱ ጉዳዮች ውስጥ የሙቀት መጠን ሁኔታ አንዱ ነው። በጥናቱ በከተማው የሙቀት መጠን መጨመር ተነግሯል። አሁን ያለው ሙቀት መጠንም በዚህ የሚቀጥል ከሆነ ትልቅ አደጋ ይዞ ይመጣልም ተብሏል። በአዲስ አበባ ከተማ እስከ ፈረንጆቹ አቆጣጠር 2050 ድረስ የሙቀት መጠኑ ከ1 እስከ 2 ዲግሪ ሴንቲግሬድ ሊጨምር እንደሚችል ጥናቶች ያሳያሉ ተብሏል። ይህም ማለት በዓለም አቀፍ ደረጃ በተቀመጠው የሙቀት አማካኝ መጠን ከ1.5 ዲግሪ ሴንቲግሬድ ከጨመረ ከፍተኛ አደጋ ላይ እንደሚጥል ነው ጥናቶች የሚያመላክቱት። በኢትዮጵያ ከሚገኙ ብሔረሰቦች መካከል 17ቱ በፌዴራል መስሪያ ቤቶች አንድም ሰራተኛ የላቸውም ተባለ። የፌዴራል ሲቪል ሰርቪስ ኮሚሽን በኢትዮጵያ ከሚገኙ 17ቱ ብሔረሰቦች በፌዴራል መንግስት መስሪያ ቤት አንድም ሰራተኛ የላቸውም ማለቱን ሸገር ሬዲዮ ዘግቧል። በፌዴራል የመንግስት መስሪያ ቤቶች ላይ ታይቷል የተባለው ይህንን የአካታችነት ክፍተት ለማስተካከል በተሻሻለው አዲሱ የፌዴራል መንግስት የሰራተኞች ረቂቅ አዋጅ ላይ ትኩረት ተሰጥቶታል ተብሏል። ብዙ ብሔር ብሔረሰቦች ባሉባት ሀገር በፌዴራል ደረጃ ምንም የመንግስት ሰራተኛ የሌላቸው ብሔሮች ሊኖሩ አይገባም ብሏል ኮሚሽኑ። እነዚህ በፌዴራል ደረጃ አንድም ሰራተኛ የላቸውም የተባሉ አብዛኞቹ በአሁኑ ወቅት ትምህርት እየተማሩ ስለሆነ በቀጣይ ቅጥር ሲፈጸም እነሱን ታሳቢ ያደረገ እንዲሆን አዲሱ ረቂቅ አዋጅ ይረዳል ተብሏል። በኢትዮጵያ ያሉ ብሔረሰቦች ቁጥር በተለምዶ ከ80 በላይ ሲባል ይሰማል። በትክክል ቁጥራቸው ስንት ነው? በሚል ከወራት በፊት የባህልና ስፖርት ሚኒስቴር በፓርላማ አባላት ተጠይቆ ብዙዎቹ ጋር የባህልና የቋንቋ መመሳሰል ስላላቸው እኔም ተቸግሬያለሁ ማለቱ የሚታወስ ነው። በሌላ በኩል ተሻሽሎ የቀረበው የፌዴራል የመንግስት ሰራተኞች ረቂቅ አዋጅ በፓርላማ ለሚመለከተው ቋሚ ኮሚቴ ለውይይት በቀረበበት ወቅት ስለ መንግስት ሰራተኞች የደሞዝ ጭማሪ ጉዳይ በሰፊው ተነስቷል። ይሁን እንጂ አሁን ተሻሽሎ የቀረበው ረቂቅ የደሞዝ ጭማሪን በተመለከተ ያካተተው አንቀጽ እንደሌለ የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ አረጋግጠዋል። ስለ ደሞዝ ጭማሪ በዚህ ረቂቅ አይካተትም እንጂ ከሚመለከታቸው ጋር እየተነጋገርን ነውም ብለዋል ኮሚሽነሩ። በአሁኑ ወቅት በመላው ሀገሪቱ በመንግስት መስሪያ ቤት ተቀጥረው የሚሰሩ ሰራተኞች በቁጥር 2.4 ሚሊዮን ገደማ እንደሆነ መረጃዎች ያስረዳሉ።
የፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆኑ የሚነገርላቸው የቀድሞ ጋዜጠኛና ፖለቲከኛ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ አልደረስንም አሉ። እስክንድር ነጋ ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻልበት ውይይት በተመለከተ ገና ከውሳኔ አልደረስንም ብለዋል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። እያንዳንዳቸው ቡድን ራሱን የቻለ ነው ያሉት እስክንድር በክልሉ እየተንቀሳቀሰ ያሉ የተለያዩ የፋኖ ቡድኖችን ለማዋሃድ ጥረት እየተደረገ ነው ብለዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ካሉ በኋላ በአፍሪካ ያለውን ተሞክሮ በማንሳት ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናል ብለዋል። ለእኛ ጦርነት የመጨረሻ አማራጭ ነው። ብዙዎችን በመግደልና በማፈናቀል ይህንን ጦርነት የጀመረው መንግስት ነው ሲሉ ከሰዋል። እስክንድር ነጋ ሲመሩት የነበረው የፖለቲካ ፓርቲ ጥለው ነፍጥ አንግበው ከመንግስት ጋር መዋጋት ከጀመሩ ጥቂት ዓመታት ተቆጥረዋል። እስክንድር ከሰላማዊ የፖለቲካ ትግል ይልቅ ነፍጥ ማንገብ ትግልን የመረጡበት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው፣ በሚሊዮኖች የሚቆጠሩት ደግሞ ከመኖሪያቸው በኃይል በመፈናቀላቸው ነው ይላሉ። የፌዴራል መንግስት እየተዋጋው ናቸው ከሚላቸው ታጣቂዎች ጋር አብሮ እየሰራ ነው በማለት የሚከሱት እስክንድር በእነዚህ ታጣቂዎችና በመንግስት ኃይሎች ጥምረት በአማራ ሕዝብ ላይ የሚፈጸመው ግድያና ማፈናቀልን ለማስቆም ጣልቃ መግባት የግድ ሆኖብናል በማለት የትጥቅ ትግልን ለምን እንደ አማራጭ እንደወሰዱት ለቢቢሲ ገልጸዋል። በአሁኑ ወቅት 80 ወይም 90% የሚሆነው የአማራ አካባቢ በፋኖ ኃይል ቁጥጥር ስር ይገኛል ያሉት እስክንድር የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልሉ የሚገኙ ዋና ዋና ከተሞችን ተቆጣጥሮ ማስተዳደር ነው ይላሉ። በአማራ ክልል ከፍተኛ የሰብአዊ ቀውስ መኖሩን ያስታወሱት እስክንድር የፋኖ ኃይሎች ተቆጣጥረው በሚገኙባቸው አካባቢዎች ዓለም አቀፍ የሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኞች ነን ሲሉ ተናግረዋል። ምርጫ ቦርድ በቤንሻንጉል ጉሙዝ በመንግስት መስሪያ ቤቶች ላይ የተለጠፉ የብልጽግና ፓርቲ ማስታወቂያዎች እንዲነሱ አሳሰበ። የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በኋላ ቀሪ ምርጫ በሚደረግበት ቤንሻንጉል ጉሙዝ ክልል በሚገኙ የመንግስት መስሪያ ቤቶች የተለጠፉ የብልጽግና ፓርቲ የምርጫ ቅስቀሳ ማስታወቂያዎች እንዲነሱ ፓርቲውን አሳሰበ። ምርጫ ቦርድ ይህንን ትዕዛዝ የሰጠው ማክሰኞ ሰኔ 4 ቀን 2016 ዓ.ም ለብልጽግና ፓርቲ በጻፈው ደብዳቤ ነው። በቦርዱ ሰብሳቢ ሜላትወርቅ ኃይሉ ተፈርሞ የወጣው ይህ ደብዳቤ መነሻ ያደረገው በቤንሻንጉል ጉሙዝ ክልል በሚንቀሳቀሰው ቦሮ ዴሞክራሲያዊ ፓርቲ የቀረበለትን ቅሬታ ነው። ብልጽግናና ቦዴፓን ጨምሮ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች በቀጣዩ ሳምንት እሁድ ሰኔ 16 2016 ዓ.ም ለሚካሄደው የስድስተኛ ዙር ቀሪ ምርጫ የምረጡኝ ቅስቀሳ በማድረግ ላይ ናቸው። የአፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች በዚሁ ዕለት ቀሪና ድጋሚ ምርጫዎች ይካሄዳሉ። በ2007 ዓ.ም በተደረገው ሀገራዊ ምርጫ በተመረጡ የምክር ቤት አባላት እየተዳረ በ2007 ዓ.ም በተደረገው ሀገራዊ ምርጫ የተመረጡ የምክር ቤት አባላት እየተዳደረ ያለው የቤንሻንጉል ጉሙዝ ክልል በክልሉ ምክር ቤት ውስጥ ካለው 99 መቀመጫዎች ውስጥ ከ3 ዓመታት በፊት በተደረገው ምርጫ አዲስ ተወካይ የተተካው በ28ቱ ላይ ብቻ ነው። በዚህም ምክንያት ከትግራይ ክልል ውጪ ባሉ ክልሎችና በፌዴራል ደረጃ መንግስት ሲመሰረት የቤንሻንጉል ጉሙዝ ክልል በቀድሞ ምክር ቤት መመራቱን ቀጥሏል። ምርጫ ባልተደረገባቸው 71 የክልል ምክር ቤት መቀመጫዎችና አራት የሕዝብ ተወካዮች ምክር ቤት መቀመጫዎች የሚወከሉ እጩዎችን ለመምረጥ ፓርቲዎች ከሚያዝያ 21 እስከ ሰኔ 11 ድረስ ቅስቀሳ እንዲያደርጉ ምርጫ ቦርድ የጊዜ ሰሌዳ አስቀምጧል። ቦዴፓ በቅስቀሳ ሂደት ላይ ቅሬታ ያቀረበው የብልጽግና ፓርቲ የምርጫ ምልክት የሆነው አምፖልና የብልጽግና እጩ ተወዳዳሪዎች ፎቶ በየመንግስት መስሪያ ቤቱና በሕዝብ ተቋማት ላይ እየተለጠፉ ነው በሚል እንደሆነ በቦርዱ ደብዳቤ ላይ ተጠቅሷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።